ብዙ ዋጋ ቢያስከፍላትም የአባቷን ሕክምና ጨርሳ በህይወት ለማትረፍ በቅታለች። ያለፈችበት ሁኔታ ስቃይና መከራ የተሞላበት ቢሆንም የዛሬዋን ደስታ ለማምጣት ችላለች። ወይዘሮ ባዩሽ ሜላትና መስፍኔን ለማሸማገል ሽማግሌ ገብታለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ከልብ እናመሰግናለን። አሁንም share፣ subscribe፣ like በማድረግ ቤተሰብ ሁኑ። ሀና የዛሬዋን ደስታ ለማምጣት ብዙ ዋጋ ከፍላለች። እንዲሁም ሐኪም ቤት በነበረችበት ሁኔታ የአባቷ ሕክምና መቋረጡና እንዲሁም በሜላት ላይ እግሯ ላይ ወድቃ መለመኗ ምንም ፋልቻ እንዳላገኘችበትና የአባቷ ሕክምና ይቋረጥብኛል ብላ እንደተጨነቀች እናውቃለን። መስፍኔ የአባቷን ሕክምና እንደሚያሳክምላትና ሙሉ ወጪዋን እንደሚሸፍንላት ተሰማን በኋላ እኛም ተደስተናል። እሷም ተደስታ የአባቷን ሕክምና ጨርሳ ዛሬ ከአባቷና ከቤተሰቦቿ ደስታዋን እያሳለፈች ትገኛለች። በመከራና በስቃይ ብታሳልፈውም ግን ዋጋ ከፍላም ቢሆን አባቷን በሕይወት ለማትረፍ በቅታለች። ሜላትም ለሀና ጥላቻ ቢኖራትና የአባቷን መዳን ስላልፈለገችው ሕክምናው እንዲቋረጥ ብትፈልግም መስፍኔ የሀናን ስቃይና መከራ ስላየ እንዲሁም አባቷ ይትረፍ ብሎ ስላሰበ እሷን ብትለው መመለስ አልቻለም። የሀናን አባት ሕክምናውን አጠናቆ ወደ ቤታቸው እንዲመለሱ አድርጓል። እንዲሁም ሀና በጣም ደስ ብሏታል። እንዲሁም ዋሴና ሰላም በጣም ደስ ብሏቸዋል። ሰላምን በጣም ነው የሚወዷት፣ ሀናም በጣም ነው የምትወዳቸው። እንደ ሰራተኛ ሆና ሳይሆን ልክ እንደ እህትና እንደ ወንድም ተዋህነው እንደሚኗኗሩ ነው የሚታወቀው። እርግብ በመካከላቸው ገብታ እንኳ ብታጣላቸውና ነገር ብታመጣም በፍጹም ሀና ከነ ሰላም ጋርና ከነ ዋሴ ጋር መጣላት አትፈልግም። እንዲሁም ክፉ ቃላት እነሱም ስለማይናገሯት በጣም ነው የሚዋደዱት። ይህንን የአባታቸውን ክፍያ መስፍኔ የሀናን አባትን ያሳክማቸዋለሁ ባለበት ሁኔታ በጣም ደስተኛ ነበሩ። እናማ ሜላት በጣም ተናዳ ነበር። የተናደደችበትም ሁኔታ ሀና መሄጃና መውጫ ስላጣች ምንም አማራጭ ስለሌላት ሜላትን እግሯ ላይ ወድቄ ለምኜ የአባቴን ሕክምና እንድታጠናቅቅልኝ እፈልጋለሁ ስትል ውሳኔዋን ወስና ሜላት ጋር ሄዳ እግሯ ላይ ወድቃ እንደለመነቻት ይታወቃል። ሜላትም ምንም አይነት ጥያቄም ምንም አይነት ክፍያ እንዳላደረገችላትና ጥያቄዋ እንዳልተቀበለቻት አመናችካ እንደመለሰቻት ይታወቃል። ያንን ብታረገው ግን ሀና ወደ ፈጣሪዋ ቀጥ ብላ የአባቷ ሕክምና እንደሚጠናቀቅላትና አባቷ በሕይወት እንደሚተርፍላት ታውቅ ነበር። ተስፋ አላት። ሀና ጥንካሬዋና እምነቷ ከምንም በላይ ነበረ። እንዳመነችውም ፈጣሪ ብሎ መስፍኔን ሰጣት። መስፍኔም የአባቷን ሕክምና ሙሉ ወጪውን ሸፍኖ አባቷን በሕክምናውን አሳክሞ በሕይወት እንዲተርፉና ሙሉ ጤንነታቸው እንዲመለሱ አድርጓል። ያም በመሆኑ ዛሬ ሁላቸውንም በደስታ እንዲሞላ አድርጓቸዋል። ሜላት ግን ይህንን ትሰማ በጣም ለድማለችም፣ በመስፍኔም በጣም ተናዳበታለች። እንዴት እኔም ቢያልኩትንና እኔ ሆን ብዬ የተውኩትን ነገር እንዴት እሱ ያነሳል በማለት ተበሳይታና ተናዳ እየተከናከነች እንዳለ መስፍኔ ወደ ቤት እንደተመለሰ አገኘችው። ስታገኘውም በኩርፊያና በቁጣ የተሞላበት ነበረ። እሱም ሜላት ምን ሆነሽ ነው ዛሬ ጸባይሽ ተቀይሯል? ምን ሰማሽ? ምን ሆንሽ? ፊትሽ ዛሬ አንድ አይደለም ሲላት እንዴት እንዴት ታረጋለህ? እኔ ያላሰብኩትን እኔ ሆንም ብዬ ያለፍኩትን እንዴት የሀናን አባት ታሳክማለህ? ብትለው እንኳን አይ እኔ አንቺ ተሳሳሽና እኔ ልሳሳት አልችልም። ስለዚህ አንቺ ማለት እኔ ነኝ። አንቺ ብትሳሳች እኔ አርምሻለሁ፣ እኔ ብሳሳት አንቺ ብታርሚኝ አሪፍ ነውና የአባቷን ሕይወት ለማትረፍ እኔ በቂ ነኝ። አንቺም በሀሳብሽ ብትስማሚ እኔም የራሴ ሀሳብ አለኝ የሚል ነበረ። እሷም ተበሳይታ ተናዳ ስለነበር እሱ ጋር ያለመቀመጥና ያለመኖር ፍላጎት ነበራት። ግን እውነቷን አይደለም ለእሱ ለማናደድና ብስጭት እንዲገባ ለማድረግ እንጂ እውነት እሱ ተራቃና ተፋትተው እንዲኖሩ ፍላጎት ፈልጋ አልነበረም። ግን ባደረገችው ነገርና በተናገረችው ንግግር መስፍኔ በጣም ተናዶ ስለነበር ፍቻ ቀረበላት። እንዲሁም ልጆቹ መዋሴና ሰላም የሀናን አባት አላሳክምም ብላ ሕክምናውን ባቋረጠችበት ሁኔታ በጣም ተናደው ስለነበረ አባታቸው መስፍኔ ባሳክመው ደግሞ በጣም ደስ ብሏቸዋል።
ይህ በተፈጠረበት ሁኔታ ሜላትን ማናገርም እና መሰላም ማለት አይፈልጉም። ከልጆችም ተጣላሁ ተባሌም ተጣላሁ ብላ በጣም ጭንቀትና ስቃይ ውስጥ ገባች ሜላት። ሜላትም ይህንን ጭንቀቴን ልደውልና ለወይዘሮ ባዩሽ ላዋያት ምን ትለኝ ይሆን በማለት ስልኳን አንስታ ደወለች። ወይዘሮ ባዩሽም ስልኳን አነሳች። ሜላት ምን ችግር ተፈጠረ? ምን ሆነሽ ነው ስትላት መስፍኔ እኮ ፍች አቀረበልኝ ስትላት ወይዘሮ ባዩሽም በጣም ደነገጠች። የምን ፍች? ምን ነው በምን ተጣላችሁ ስትላትም እኔ አላሳክምም ብዬ የተውኩትን የሀናን አባት ሄዶ ሙሉ ከውጭውን ከፍሎ አሳከመ። ይህን ፍላጎት ለምን አደረክ ብለውና ተበሳይቶና ተናዶ እንደሚፈታኝና ወደፊት ተለያይተን እንደምንኖር ውሳኔውን ነገረኝ። ምን ትኛለሽ በማለት ነገረቻት። ወይዘሮ ባዩሽም በጣም ደነገጠች። ለምን እንዲህ አረግሽ? አንቺስ መጀመሪያ ያለፍሽበትንና የተናገርሽውን ነገር ለምን መልሰሽ አጣሽ? ብትላት አይ እኔ እንዲታከሙ አልፈለግኩም፣ ግሞም እኔ በመብቴ ስለሆነ የፈለግኩ ያረኩት በመብቴ ደግሞ መተው እችላለሁኝ። እኔ የተውኩትን ነገር እሱ ሄዶ ማድረግ የለበትም። እኔ ማለት እሱ ነኝ፣ እሱ ማለት እኔ ነው ስትል ነበር መልሷ። ወይዘሮ ባዩሽም ይሄ ነገር አይሆንም፣ እንዴት ብላችሁ እኔ አስታርቃችኋለሁ ብላ ስትላት ኧረ አይሆንም እሺ አይልሽም በማለት ጭንቀት ላይ ነበረች ሜላትም። ወይዘሮ ባዩሽም በድንጋጤ ከነስታ ወደነ ሜላት ቤት ታመራለች። ስትመጣ መስፍኔን ቤት ስታገኘው እንዴ ምን ልታረጊ መጣሽ ይላታል። ሽማግሌ ታላክሽ እንዴ? እኔ እና እሷ የጀመርነውን ነገር እንጨርሳለን። ሽማግሌ አያስፈልገንም። ማንንም ሰው በመሀላችን ልናስገባ አንችልም ነበር መልሱ። ወይዘሮ ባዩሽም እኔ አዎ ሽማግሌ ነኝ፣ ተስማምታችሁ ኑሩ፣ ልጅ ወልዳችኋል፣ ብዙ ነገር አሳልፋችኋል፣ እንድትለያዩ አንፈልግም ስትለው አይ እሱ ደግሞ ጭቅጫቂዋና ንግግሯ ስላልተመቸው ተለያይቶና እሷም እንደፈለገ በሀሳቧ እሱም እንደፈለገ መኖር ነበር ሀሳቡ። ማለት ያሉበት ሁኔታ ስላልተስማማው እንዲሁም ከልጆቹ ጋር ያለው ሰላም እነሱ ጋር ትክክል ሆኖ ስላልታየው ውሳኔውን መቀየር አልፈለገም። የመስፍኔ ልጆችም ዋሴና ሰላም በመለያየታቸው ደስተኛ ባይሆኑም የሀናን አባት ስላሳከመላቸውና በሕይወት ስላተረፈላቸው በጣም ደስ ብሏቸው ስለነበረ በዚህ ነገር ቢጣሉም ብዙ ቅር አላላቸውም። ለምን ምስኪን መገደፍና እንዲሁም ያንድን ሰው ሕይወት ማትረፍ በጣም ቀላል ነገር አይደለም በማለት ስላሰቡት ይህንን ነገር ብዙ አካብደው አላዩትም። ከተስማሙ አብረው ይኖራሉ። ለማስማማትም እንሞክራለን። እምቢት አሉ ግን አባቴ ምንም ማድረግ አልችልም፣ ውሳኔው ውሳኔው ነው ነበር ውሳኔያቸው። መካከል ደግሞ ልጅ ነኝ ብላ በቀን በስተኋላ የመጣችው እርግብ እንዲሁም ስሜን ሀሴት ብየዋለሁ ብላ የቀየረችው ልጃቸው መሆኗ ውስጧ እያወቀ ልጅ ነኝ በማለት ያስመሰከረችው አንድ ከሜላት አንድ ከመስፍን እያማታይ በነገር ለወይዘሮ ባዩሽ ታቀብል ነበር። ነገሯ ሁሉ ባይመቻትም ለማስመሰል እየሞከረች ከነ ሰላም ጋርም ከነ ሀናም ጋር እያቀረበች ለወይዘሮ ሜላት ወሬ ታቀብላለች። ሰላምም አትወዳትም። ሀሴት ብላ ስሟን ብትቀይረው እንኳ ሀሴት ብላ አትጠራትም። እርግብ ነበር የምትላት። ለምን እርግብ ትኛለሽ? ሰላማት እንዲ ለምንድን ነው ሀሴት የማትይ ስትላት፣ እንዴ አንቺ እዚህ ምናምን እንዲያውም ሴትዮ እያለ መጠራት ነበር የምትፈልገው። ሰላም አትወዳትም ማለት በምትናገረው ነገርና እንዲሁም ለሀና ያላትን ጥላቻና ንቄት ስለምታቅባት አትወዳትም። እሷም ነገረኛ እንደሆነች ስለሚያውቁ አይቀርቧትም። እናም እርግብን አትወዳትም። ከሜላት ላይ ገጥማ ብዙ ነገር ስላት የምታመናጭቃትና ክፉ ንግግር ስለምትናገራት እርግብን ሀና አትወዳትም። ሀና የምትወደው ዋሴንና ሰላምን ነበረ። ልክ እህትና ወንድም ሆነው እንደሚኖሩት ነበር አብረው የሚኖሩት። ስለዚህም እርግብን ምንም አይነት ብፈጠር ከእሷ ጋር ተስማምታና እንዲሁም እንደ እህት ማየት አትፈልግም። በጣም ነው የምጠላት። እርግብ ግን አስመሳይ ስለነበረች ከሀናም ከነ ሰላምም ወሬ ይዛ እንዲሁም ለወይዘሮ ባዩሽና ለእናቷ ለሜላት ወሬ ማቀበል ስለምትፈልግ ቢጠሏትና ቢርቋት ራሱ ከነሱ ተነጥላ መሄድ አትፈልግም። ማንም ሆነ ምንም ወይዘሮ ሜላትም ክፍች ቢያስጠይቃትም ወደፊት ያለውን በጭንቀት ብታስብበትም ሀና ግን የአባቷን ጤንነት ተመልሶላት እንዲሁም ባረገችው ትግልና ድካም የአባቷን ሕይወት ለማትረፍ ችላለች ከፈጣሪዋ ጋር። ሀና በጣም ደስተኛ ናት። አሁን ባለችበት ሁኔታ ከአባቷና ከሙሉ ቤተሰቦቿ እየኖረች ትገኛለች።
ውድ ቤተሰቦቼ መልሰን እስከምንገናኝ መልካም ጊዜ። ስለምትከታተሉን እንዲሁም ስለምታበረታቱን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።